ከረማችሁ የኬሻሱ ቤተሰቦች? ሳምንቱ እንዴት አለፈ? ሁሉ ነገር ሰላም፣ ሰላማችሁ ይብዛልኝ። ዛሬ ደግሞ ለጤና ጠቃሚ የሆነ በጣም ጣፋጭ፣ በተለይ ደግሞ እንደ diabetes ያለበት ሰው፣ ክብደት መቀነስ፣ ካሎሪን መቀነስ ለሚፈልግ ሰው በጣም ይጠቅማል ብዬ ያልኩትን፣ እንደውም ጣፋጭ የሆነ፣ እውነቴን ነው፣ በጣም ይጣፍጣል። የዚኩኒ ፓስታ አሰራር ወይ ደግሞ የዚውድልስ አሰራር፣ በዚህ ሀገር አጠራሩ zoodles የሚባለው ነው። እሱን ይዤላችሁ ብቅ ብያለሁኝ። ተከታተሉኝ። ወደ ስራችን። ዛሬ የምንሰራው የዝኩኒ ፓስታ ነው። የዝኩኒ ፓስታችንን ለመስራት አራት ነው ያዘጋጀሁትኝ እኔ፣ ምክንያቱም ሁለት አይነት አድርጌ ለመስራት፣ እናንተ አንዱን ለመስራት ሁለቱ ብቻ ነው የሚያስፈልጋችሁ። ካሮት ለአንደኛው አይነት ለምሰራው ነው። እስቲ አሰራሩን አብረን እንመልከት። የዝኩኒ ፓስታውን እኔ የምሰራው በዚህኛው ነው። ይሄ አጭር ስለሆነ እንደዚህ ቆርጠዋለሁኝ። የራሱ የሆነ የተለያዩ አይነት ማሽን አሉት። አጭርም ረጅምም ውድም የሚሸጥ። ዋናው ማሽን እንደዚህ ሙሉውን እቺ ጫፍና ጫፏን ብቻ ከታችሁ ሙሉውን እንደ ፓስታ ጥሩ አድርጎ ያወጣል ማለት ነው። ይሄኛውም ቆንጆ አድርጎ ያወጣል፣ ግን በግማሽ መቁረጥ አለብኝ ማለት ነው። ስለዚህ ይሄንን ሁለት ቦታ እንደዚህ ቆርጠዋለሁ። ይችንም ከጫፍ እንደዚህ አድርጌ ቆርጣታለሁኝ። ይሄኛውንም እንደዚህ አድርጌ አወጣዋለሁኝ ማለት ነው። እንደዚህ አድርጌ እነዚህን ከቆረጥኩኝ በኋላ አሁን ይኸው ልክ በእንደዚህ አይነት ሁኔታ ፓስታችንን ሰራን ማለት ነው። እንዲያጥርልን ከፈለግን ወይ ዙኩኒውን መጀመሪያውኑ አጭር አድርገን እንቆርጣለን። ካለበለዚያ ደግሞ እንደዚህ በ kitchen መቀስ በትንሹ በጣም እንዳይንዘላዘልብን ማለት ነው። እንደዚህ አድርገን ማሳጠር እንችላለን። ይሄንን 1 teaspoon ጨው አድርግና እንደዚህ አድርጌ ለውሰዋለሁኝ። ከዛ ትንሽ ሳቆየው በወንፊት ላይ ነው ያደረኩት አይደለ? በኋላ ታዩታላችሁ። ከታች ውሃ ያጠላል ማለት ነው። እላዩ ላይ ያለው ለስፓጌቲ ስለሆነ የምንፈልገው ውሃው ስጎ ማቁላያ ሊሆን ይችላል፣ ላንፈልገው እንችላለን ለጊዜው። ግን አሁን ለስፓጌቲውን ደረቅ እንዲያደርግልን ውሃውን እንዲመጥ ነው ይሄን የምናደርገው። ይሄን እንዲካረኩኝ በኋላ ይሄንን እለውሰዋለሁ ማለት ነው። ሁሉም ጋር ጨው ሁሉ ቦታ ላይ እንዲደርሰው ማለት ነው። ከዛ ውሃውን ይወልደዋል። በኋላ እንገናኛለን። እስከዛ ድረስ ለዚህ የሚያስፈልገንን ስጎ ምን ምን እንደሆነ እናዘጋጃለን ማለት ነው። እንግዲህ ያው ቅድም እንደነገርኳችሁ ውሃው እንደዚህ ጠለዋል። በደንብ ነው የወጣው። አሁንም ትንሽ ይቀረዋል፣ እየተንጠባጠበ ነው። ውሃው በደንብ ከወጣ በኋላ የሚፈልግ ሰው በንጹህ ጨርቅ ደረቅ ደረቅ ማድረግ ወይ ደግሞ በንጹህ አይነት ሶፍቶች ነገር አሉ አይደል? በሱ ደረቅ ደረቅ ነገር ማድረግ ይቻላል። እንትን ላይ ሳህን ላይ ትሪ ላይ ዝርግት አድርጎ ማለት ነው። የዚሁ ድልሱን ስጎ ለመስራት እዚህ ጋር 1 tablespoon paprika አለኝ። እዚህ ጋር ደግሞ ደረቅ pepper አለኝ። ይሄ ነጭ ሽንኩርትና ዝንጅብል ነው። ሙሉን አልከትም፣ በማንኪያ ነው እንዳለ description ላይ አስቀምጠላችኋለሁ መጠኑን። ይሄ ደግሞ ቃሪያ ነው፣ የሚያቃጥል ቃሪያ። ይሄ ደግሞ spring onion ወይንም ትንንሿ ባሮ ነው። እዚህ ጋር chicken አለኝ። Chicken ኑን በፈለጋችሁት አይነት መልኩ ልትከትፉ ትችላላችሁ። እኔ ልክ በእንደዚህ አይነት መልኩ ነው የከታተፍኳቸው። ይህንን በምን እንደለወስኩት description ላይ አስቀምጥላችኋለሁኝ። ለውሳችሁ ወዲያው መጠቀም ትችላላችሁ። እኔ ቀድሜ የከተፍኩትኝ ፍሪጅ ውስጥ ስላሳደርኩት ነው አንድ ቀን። ይሄኛው chili bean ነው። ትንሽ ቃጠል የማድረግ ነገር አለው፣ የማጣፈጥ ነገር አለው። ይሄኛው ደግሞ soy sauce ነው። ይሄ ደግሞ organic rice vinegar ነው ማለት ነው። እነዚህን ተጠቅሜ ነው የምሰራው። አሁን ወደ አሰራሩ እንግባ። ዶሮዋችንን ልክ በእንደዚህ አይነት መልኩ ጥብስ ካረግን በኋላ ለጋ የሚፈልግ ሰው በኃይል ላያበስለው ይችላል። እኔ ትንሽ እንደዚህ መጠጥ ሲል ደስ ይለኛል። ከዛ ልክ እንደዚህ ካደረግነው በኋላ ይሄንን እናወጣዋለን ማለት ነው። ይሄንን ባወጣንበት እዚሁ ላይ ነው ባሮአችንና ነጭ ሽንኩርታችንን የምንቀላቅለው ማለት ነው። አሁን ባሮአችንን እዚህ ላይ ጥብስ እናደርግና ይሄ የዝኩኒ ውሃ ነው። ሶሱን እንዲሰራልን የዝኩኒ ውሃ። እዚህ ላይ እንደዚህ እንዳለ ትንሽ soy sauce አደርጋለሁ። ግማሽ teaspoon ናት። ስለዚህ 1 teaspoon እንዲሆንልኝ ሁለት soy sauce አድርጌያለሁ። በብዛት እዚህ ሀገር ሲሰሩት oyster sauce ነው የሚጠቀሙት። አጋጣሚ ሆኖ እሱን ስላልፈለግኩት ነው ለአሁን። እዛ ደግሞ tomato paste ደግሞ በዚህ ሁለት ነው የተጠቀምኩት። በደንብ አድርጌ ነው ግን ያወጣሁበት። ይሄ chili pepper ኡ ነው። 1 tablespoon ዘይት ጨምሬያለሁ። Rice vinegar። አሁን የቅድም ፓስታና chicken ኔን እዚሁ ላይ ጨምራለሁ። አሁን ልክ በእንደዚህ አይነት መልኩ መቀላቀል ማለት ነው። ሁለተኛውን ደግሞ ለመስራት እንደ salad ም ነው፣ ግን ቆንጆ ምግብ ነው። ስለዚህ ልክ እንደዚህ እንደ ፓስታው እናደርጋለን። እኔ ከፓስታው ላይ ስለወሰድኩ ጨው አለበት፣ ግን እናንተ በጨው አትዘፈዝፉትም። በዚህ ሰዓት ዝም ብሎ ራሱን ቆርጣችሁት በባዶ ነው የምትጠቀሙት። ይሄ ደግሞ ቤት ውስጥ የተሰራ የሱ ሶስ ነው። አቮካዶ ነው። አቮካዶን ብትፈልጉ ፈጭታችሁ በጣም ላም ያለ ቆንጆ አቮካዶ አድርጋችሁ ትንሽዬ black pepper፣ ነጭ ሽንኩርትና ዝንጅብል አድርጌ አንድ ላይ ነው የመታሁትኝ። ትንሽ cilantro አለው ውስጡ። እዚህ ጋር ደግሞ cherry tomato እና ቃሪያዎች አሉኝ። እዚህ ጋር ደግሞ ካሮት አለኝ። እነዚህን አንድ ላይ ለውሳቸዋለሁ። እላዩ ላይ sesame seed ብትን ብትን አደርጋለሁ ማለት ነው። እስካሁን ድረስ ጨው ስለተጠቀምኩኝ ይሄንን ውሃውን ለማውጣት ለፓስታውን ስሰራ እስካሁን ድረስ ምንም አይነት ጨው አልተጠቀምኩም። ስቀምሰውም በቂ ሆኖ ነው ያገኘሁት ማለት ነው።
ውጤታችን እንግዲህ በጣም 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 አሪፍ ውጤት ነው። 9.7 ነው። እዚህ ጋር ደግሞ እንደምትመለከቱት የሰራሁባቸው በሙሉ እዚህ ጋር አሉ። እንግዲህ ይሄንን ይመስላል። ከዛ በተረፈ ደግሞ glycemic index እና glycemic load ኡ በጣም low ነው። ስለዚህ ደግሞ በሙያተኞች፣ እንግዲህ እኔ እያነበብኩኝ አይደለም እነግራችሁ፣ ራሱ ሙያተኞቹ ወይንም ደግሞ ራሱ USDA ምን ይለናል ስለነዚህ በደንብ ማወቅ የምትፈልጉ ሰዎች ምን ማለት ነው የሚለው ይኸው እዚህ ጋር በእንግሊዝኛው ተጽፎ ተቀምጧል። ከዚህ ላይ አንብባችሁ መረዳት ትችላላችሁ፣ ቪዲዮውን ቆም አድርጋችሁ ማለት ነው። ከዚህ በኋላ ደግሞ የምንመለከተው negative እና positive impact ኡን ነው። እንግዲህ እንደዚህ ይመስላል። በጣም በጥሩ ሁኔታ ነው የሰጠን። በጣም ከፍተኛ ፕሮቲን አለው። እዚህ ጋር ደግሞ ስንመጣ ሶዲየሙ ትንሽ ሞቅ ያለ ነው። ምክንያቱም ከጨው አይደለም የጨመርነው። ጨው እዛ ላይ እንደምታዩት በጣም ትንሽ ነው። ግን የምንጠቀማቸው ነገሮች በሙሉ ሶዲየም ስላላቸው ለዚህ ነው ከሶዲየም መጠንቀቅ ያስፈልጋል የሚባለው። ዞሮ ዞሮ ግን በጥቅሉ በጣም ቆንጆና ጥሩ ውጤት ነው የተሰጠው ማለት ነው። ይህንን ካየን በኋላ ቪታሚኖቹን ስንመለከት ያልሰጠን ቪታሚን የለም ማለት ይቻላል። እዚህ ጋር ቪታሚን D ብቻ ነው። ይህንን ይመስላል። በሁለት አይነት ነው የሰራሁት zoodles ኡን። የሚቀጥለውን ደግሞ እንመልከተው። እቺ ደግሞ በአቮካዶ የሰራናት ናት። በጣም ቆንጆ ውጤት ነው ያላት። 9.8 ነው ውጤቷ። የተጠቀምኳቸው በሙሉ ይኸው እዚህ ጋር በዝርዝር ተቀምጦላችኋል። እዚህ ጋር ደግሞ GI እና GL ኡ በጣም low ነው። ስለዚህ በጣም ቆንጆ ነው ማለት ነው። እዚህ ጋር ደግሞ መተን positive እና negative impact ኡንም ስናይ ነው የበለጠ በጣም አሪፍ መሆኑን የሚገባን ማለት ነው። እዚህ ጋር በጣም ጥሩ ውጤት ሰጥቶናል። እዚህም ጋር ልክ እንደዛው ማለት ነው። ሶዲየምም የለውም፣ ኮሌስትሮልም የለውም። ስለዚህ በጣም ጥሩ ነው። ለዚህ ነው ውጤታችን እንደዚህ ከፍ ያለው ማለት ነው። ቫይታሚኖቹን ደግሞ ስንመለከት ይህንን ይመስላሉ። እዚህ ጋር ቫይታሚን B12 እና ቫይታሚን D ን ያልሰጠን ሁሉም አለን። የቫይታሚን እጥረት አይኖርብንም ብዬ አስባለሁኝ። ኬሻቶን የምትከታተሉ ከሆነ ስለ ቫይታሚን የሰራሁት ቪዲዮ አለ። እሱን ገብታችሁ ተመልከቱ። እንግዲህ ይሄንን የመሰለን የሰጠን። ስለዚህ ዛሬ ደግሞ የምንወያየው ስለ ዚኩኒ ነው፣ የሰራነው እሱን ስለሆነ ማለት ነው። ምንድነው ጉዳቱ? ምንድነው ጥቅሙ? ምን ያህል እንብላ ወደሚለው ደግሞ እንሂድ። የዚኩኒ የጤና ጥቅም በሚለው ነው የምንጀምረው። በብዙ ንጥረ ነገሮች የበለጸገ ነው ይለናል። ከፍተኛ antioxidant አለው። ለጤናማ የምግብ መፈጨት አስተዋጽኦ ያደርጋል። የደም ስኳር ደረጃዎችን ይቀንሳል። የልብ ጤንነትን ያሻሽላል። ክብደትን ለመቀነስ ይረዳል። የአጥንት ጤንነትን ያሻሽላል። የስኳር በሽታዎችን ይቆጣጠራል። የ cardiovascular ስርዓትን ይከላከላል። የተመቻቸ ጤና ይጠብቃል። የወንዶች ጤናን ያበረታታል። እብጠትን ለማስወገድ ይረዳል። በሽታን ለመከላከል ስርዓት አለው ነው የሚለን። የሆድ ህመምን ለማስታገስ ይረዳል። በጣም ብዙ ነው። እዚህ ጋር የ acid reflux ንም ይቀንሳል ነው እያለን ያለው እና በጣም ለብዙ ነገር ይጠቅማል። 17 ጥቅሞች አሉት። እንግዲህ በእንደዚህ አይነት መልኩ አስቀምጨዋለሁኝ። ብትመለከቱት ደስ ይለኛል። አሁን ይሄንን የዚህን ያህል ከተመለከትን በኋላ ደግሞ ስለ ጉዳቱ የሚለውን ደግሞ ሄደን እንመልከት።
አሁን ደግሞ የምንመለከተው የዙኪኒ የጎንዮሽ ጉዳቶቹን ነው የሚያስከትለውን ማለት ነው። ተቅማጥ፣ የሆድ መነፋት፣ ቁርጠት፣ ጋዝ እና የሆድ ህመምን ያስከትላል ይለናል። በዚህ በአንደኛ ደረጃ የተቀመጠው ማለት ነው። እዚህ ጋር ደግሞ ሁለተኛ በጣም ብዙ ዙኩኒ መመገብ እንዲሁም እንደ ሽፍታ፣ የቆዳ መቆጣት፣ እከክ ወይ ደግሞ ከባድ የቆዳ ማሳከክ አልፎ ተርፎም የቆዳ መቅላት ያሉ ችግሮችን ያስከትላል ይላል። ይሄኛው ከመጠን በላይ ስንበላ የሚመጣብን ነው ማለት ነው። ስለዚህ ምን ያህል ነው የምንበላው? እሱን ደግሞ እንመልከት። በየቀኑ ምን ያህል ዙኪኒ መመገብ አለቦት? USDA በቀን 3 ዙኪኒ ይመክራል። ከዚህ መጠን በላይ ከበሉ የምግብ መፈጨት ችግርና የሆድ መነፋት ህመም ያስከትላል ይለናል። እንግዲህ ይሄንን ነው የሚመስለው። የዚህን ያህል ዙኩኒም አንበላም ብዬ አስባለሁኝ ካለን ልማድም አንጻር ማለት ነው። ስለዚህ ኬሻቱ ለእናንተ ምርጥ ምርጡን ጤናማውን ሰውነታችሁን የሚጠብቀውን ይዞ ይመጣል። ዛሬ ያቀረብኩት ዝግጅቴ ይህንን ይመስላል። አሁን ወደ መሰነባበቻችን እንሄዳለን። ዝግጅቴ የተከታተላችሁትን ይመስላል። እንደምትወዱት ተስፋ አደርጋለሁኝ። ደግሞ በየቤታችሁም ሰርታችሁ ሞክራችሁት የሰጣችሁን ውጤት በ comment መስጫ ስር ብታስቀምጡልኝ በጣም ደስ ይለኛል። ምክንያቱም ለእኔ እንደ ማበረታቻ ነውና ማለት ነው። Like እና comment ሁልጊዜም ሰሪዎችን ያበረታታል። አዳዲስ የሆናችሁ ሰዎች ደግሞ subscribe በማድረግ የደወል ምልክቱን ተጫኑ፣ አዳዲስ ቪዲዮዎች እንዲደርሷችሁ። Share በማድረግ ደግሞ ለህብረተሰባችን አስተላልፉልኝ። እስከሚቀጥለው ሳምንት መልካም ሳምንት።